ታንጸሻል በመንፈስ ቅዱስ።
በቤተ ክህነቱ አካባቢ ውጥረት ነግሷል። ቅዱስ ፓትርያርኩም ቁጣቸውን አሰምቷል። የአዲስ አበባ ሀገረ ስብከትም የተስተዋለበትንና በዋዜማ ሬዲዮ በኩል ከተሰራጨ በኋላ በይበልጥ መነጋገሪያ የሆነበትን በሀገረ ስብከቱ የሚስተዋለውን የሙስናና የብልሹ አሰራር ጉዳይ እንዲያጣራ ለተቋቋመ ኮሚቴ መመሪያ በመስጠት ወደ ስራ አሰማርተዋል። ተዋሕዶ ዶክመንተሪ መረጃዎችን ይዘን ቀርበናል። ቻናላችንን subscribe በማድረግ እንድትከታተሉን ግብዣችን ነው። ወደ መረጃዎቹ። ቅዱስ ፓትርያርኩ ለአጣሪ ኮሚቴዎች የሥራ መመሪያ ሰጡ። ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ሲሉም ተናግረዋል። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥናት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትና ከብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ሥራ አስኪያጅ የባህር ዳርና የሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ጋር ከተቋቋመ ጊዜ ጀምሮ እስካሁን የሰራቸውን ስራዎች ሪፖርት በማቅረብ በቀጣይ በሚያከናውናቸው ተግባራት ዙሪያ በመወያየት የስራ መመሪያ ተቀብሏል። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለው የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያናችንን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን የኮሚቴው ሰብሳቢ ቆሞስ አባ ቃለ ጽድቅ ሙሉጌታ ዶክተርና ዲያቆን ስንታየው ምስጋናው ባቀረቡት ሪፖርት ገልጿል። ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት በሰጡት አባታዊ የሥራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን፣ ስለሆነም ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን ለእግዚአብሔርና ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ። ስራው ታማኝነት፣ ጥብዓት ይፈልጋል ብለዋል። ከብፁዕ ጠቅላይ ሥራ አስኪያጁ ጋር ሆናችሁ በጋራ ስሩ ያሉት ቅዱስ ፓትርያርኩ ጠንከር ያለ መድኃኒት ሊሆን የሚችል ጥናት ከመፍትሄ ሐሳብ ጭምር እንደምታቀርቡ እምነት የጸናን ያሉ ሲሆን፣ አያይዘውም የተላካችሁበት ሥራ ያለ ውጤት የሚቀር መሆን የለበትም፣ ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉ ሲሆን፣ ቅዱስነታቸው ቤተ ክርስቲያናችን ራሷን አጽንታ ለሌሎች መልካም አብነት መሆን አለባት ካሉ በኋላ ዓለማውያን የሚሰሩት ስህተት እንዳይኖር በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለባትም ብለዋል። ልጆቼ እውነቱን ለማውጣት ታጥቃችሁ ስሩ፣ በሙስና ሕመም ለምትሰቃየው ቤተ ክርስቲያን መድኃኒት ፈልጉላት በማለት አባታዊ መልእክታቸውን የቀጠሉት ቅዱስነታቸው አንመረመርም ማለት ራሱን ችሎ ወንጀል ነው ካሉ በኋላ ይህ ሥራ ለእናንተም ታሪክ ነው፣ እውነትን መሰረት አድርጋችሁ በመስራት ታሪክ አስመዝግቡ ብሏል። በመልእክታቸው ማጠቃለያም ወደዚህ ተቋም የሚገቡ ሁሉ ይህን ያህል ጊዜ ቆይተን ይህን ያህል ይዘን እንውጣ የሚሉ እንጂ ለቤተ ክርስቲያን የሚቆረቆሩና የሚያስቡ እንዳልሆኑ ይታወቃል ካሉ በኋላ የተሰጣችሁን ኃላፊነት በትጋት ፈጽሙ ብሏል። በመጨረሻም ስራችሁ ሁሉ የተሳካና ውጤታማ እንዲሆን እንጸልያለን፣ እግዚአብሔር ከእናንተ ጋር ይሁን በማለት አባታዊ መልእክታቸውን አጠናቀዋል። ዘገባው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ገጽ ነው። ቅድስት ሥላሴ ዩኒቨርሲቲ ከራሻ ስቴት ዩኒቨርሲቲ ጋር የጋራ ውይይት አካሄደ። ቅድስት ሥላሴ ዩኒቨርሲቲ ከራሻ ስቴት ዩኒቨርሲቲ ጋር በትናንትና ወዲያ ማለትም መስከረም 22 ቀን 2017 ዓ.ም በቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት ጽሕፈት ቤት ውይይት አካሂዷል። ውይይቱን የመሩት የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንትና የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፊልጶስ ሲሆኑ፣ ቅድስት ሥላሴ ዩኒቨርሲቲና የራሻ ስቴት ዩኒቨርሲቲ በጋራ ስለሚሰሩበት ጉዳይ ውጤታማ ውይይት እንዳካሄዱ በሁለቱም ወገን ተገልጿል። ሁለቱ ዩኒቨርሲቲዎች እየመጣ ባለው ፈጣን የግሎባላይዜሽን እድገት በዓለም ላይ ኢሞራላዊ ድርጊቶች እንደ ስልጣኔ በመቆጠራቸው ባህልንና ሃይማኖትን የሚያዳክሙ ሆነዋል። በመሆኑም ይህን የግሎባላይዜሽን አሉታዊ ተጽዕኖ ወደ በጎ ዕድል መቀየር የሚቻለው በትምህርት ቤቶች በኩል በሚደረግ የሞራል ግንባታ ነው በማለት የጋርዮሽ ውይይቱ ዋና ማጠንጠኛ አድርገውታል። በሁለቱም ሀገሮች የሚኖሩ ሕዝቦች ባህላቸውንና ሃይማኖታቸውን የሚጠብቁ በመሆናቸው ዩኒቨርሲቲዎቹ በመተጋገዝ በባህል ጥበቃ፣ በስነ ምግባርና በሌሎች ተያያዥ ጉዳዮች ላይ በተለይ የነገ ሀገር ተረካቢ በሆኑት ወጣቶችን በማነጽ ረገድ አብረው ለመስራት የሚያስችል ውይይት አድርጓል። የራሻ ስቴት ዩኒቨርሲቲ ተወካዮች በሚቀጥለው ውይይት በራሻ እንዲደረግ የጋበዙ ሲሆን የዩኒቨርሲቲው ፕሬዝዳንት ብፁዕ አቡነ ፊልጶስ በግብዣው እንዲገኙ ጥሪ አቅርበዋል። የዩኒቨርሲቲው ፕሬዝዳንት ብፁዕ አቡነ ፊልጶስ በአገልግሎት መደራረብ ምክንያት የማይመቻቸው ቢሆን እንኳን በአካዳሚክ ምክትል ፕሬዝዳንቱ ፕሮፌሰር አባ ኃይለ ገብርኤል ግርማ የሚመራ ልዑክ ዩኒቨርሲቲያችንን ወክሎ ሊሳተፍ እንደሚችል ተጠቁሟል። ዘገባው የቅድስት ሥላሴ ዩኒቨርሲቲ ሕዝብ ግንኙነት ነው። በተያያዘም ብፁዕ አቡነ ሳሙኤል ሊቀ ጳጳስ ከራሻ ኦርቶዶክስ ቤተ ክርስቲያን ልዑክ ቡድን ጋር ተወያይተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ ብፁዕ አቡነ ሳሙኤል ከራሻ ከመጡት የራሻ ኦርቶዶክስ ቤተ ክርስቲያን ልዑክ ጋር በሳይንስና ቴክኖሎጂ እንዲሁም ልዩ ልዩ የሰብአዊ ድጋፍ ዙሪያ በትብብር ለመስራት በልማት ኮሚሽኑ ጽሕፈት ቤት ተነጋግሯል። ልዑክ ቡድኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በልማት ኮሚሽኑ አማካኝነት የምትሰራቸው የተለያዩ የሰላም ግንባታ፣ ሰብአዊ ድጋፍ፣ የልማትና ንጹህ መጠጥ አቅርቦት እንዲሁም የሴቶች እኩልነት ላይ የምትሰራቸውን ተግባራትን አድንቀው ወደፊት የቤተ ክርስቲያን ወጣቶችን በመጠቀም የተለያዩ ዘርፎች ላይ ለመስራት እቅድ እንዳላቸው ገልጿል። ከዚህ በተጨማሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያላትን ጥንታዊ ታሪክና ሀገር በቀል የሆኑ እውቀቶችን በዓለም ዙሪያ ለማስተዋወቅ እንደሚቻል በውይይቱ ተጠቅሷል። በአባ ወልደ ኢየሱስ ሰይፉ የተመሰረተው ኤማውስ የመንፈሳዊ ጉዞ ወኪል በሊቃነ ጳጳሳት ተባርኮ ስራ ጀመረ። ኤማውስ መንፈሳዊ ጉዞ በትላንትናው ዕለት በሊቃነ ጳጳሳት ተባርኮ በይፋ ስራውን ጀምሯል ተብሏል። የመንፈሳዊ ጉዞ ወኪሉ መስራችና ባለቤት የሆኑት መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቋሚና ጊዜያዊ ፕሮጀክት መምሪያ ኃላፊ እንደገለጹት የድርጅቱ ዓላማ በሀገራችን የሚገኙ ገዳማትንና አድባራትን ለዓለም ማስተዋወቅ ሲሆን በተጨማሪም ደግሞ ምዕመናን ከውጭ የሚገኙ ታሪካዊ ገዳማትንና አድባራትን እንዲጎበኙ ታሪካቸውንም እንዲያውቁ በማሰብ የተመሰረተ ነው ብሏል። መንፈሳዊ ጉዞ ማህበሩ የተቋቋመው ለትርፍ ሳይሆን ምዕመናንን ለማገልገል፣ የተዘጉ አብያተ ክርስቲያናትን ለማስከፈት፣ የአብነት ትምህርት ቤቶችንም ለመደገፍና መሰል መንፈሳዊ አገልግሎቶችን ለማከናወን ነው በማለት የገለጹ ሲሆን በሌሎች የጉዞ ማህበራት ላይ የምናያቸውን ክፍተቶች ለመሸፈን እቅዶችን ይዞም እንደሚሰራም አስታውቋል። በመጨረሻም ይህ የጉዞ ማህበር ከሌሎች መንፈሳዊ ጉዞ ማህበራት የሚለይበት በዋናነት ከአብነት ትምህርት ቤት ጀምሮ የሚማሩ ተማሪዎችን አቅም እንኳን ባይኖራቸው በስፖንሰር ሊቃውንቱም ቢሆኑ በቃል የተማሩትን በገጽ እንዲመለከቱ የሚያግዝ መንፈሳዊ የጉዞ ማህበር ነው በማለት ገልጸዋል። ዘገባው የተዋሕዶ ሚዲያ ማዕከል ነው። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም፣ እግዚአብሔር ከሁላችን ጋር ይሁን።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ።